ሰውነቴ ራሱ ስመዘን 98 የነበረ ሰውዬ አሁን 91 ሲሆን እዚህ አጭር ጊዜ ውስጥ ይሄን ያህል መቀን ለካ እንጀራ ነው ተሸክሜ የምዞረው ሁሉ እስክል ድረስ።
ይህን information ላልሰሙ፣ ከስኳር ጋር፣ ከግፊት ጋር፣ ከቦርጭ ጋር፣ ከ serious metabolic issue ጋር ለሚታገሉ ሰዎች እንዲዳረስ share አድርጉ። ዩቲዩባችን subscribe ማድረጋችሁን አትርሱ።
አቤት አቤት፣ እንዴት አለ?
ሰላም ነው ተይ፣ ብድግ ብያለሁ።
አመሰግናለሁ። እንዴት አለህ? ደህና ነህ ወይ?
እግዚአብሔር ይመስገን። እንዴት አመሹ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። ስለመጡ ስላየሁት ደስ ብሎኛል።
በጣም እኔም አመሰግናለሁ። በጣም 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 ሰውነቴ ላይ
ዛሬ ስንተኛ ቀኖት ነው?
ዛሬ 15 ቀን ሊሆነኝ ነው። በ16 ነው የጀመርኩት።
Wow፣ 15 ቀን ሞላን።
15 ቀን ሞላ።
እንግዲህ የእርስዎን ታሪክ ለማያውቁ ሰዎች የዛሬ 2 ሳምንት አካባቢ ነበር የገቡት። ስኳሮት ከፍ ያለ ነበር፣ ብዙ መድኃኒት ላይ ነበሩ እና እንግዲህ ታሪኮ አጭርም ጊዜው አጭር ቢሆንም ለውጥ እያሳዩ እንደሆነ አውቃለሁ። ባለቤቶት በጣም ጎበዝ ናት። Okay፣ በጣም የሚገራርም ምግብ ነው እየሰራች የምትልከው፣ እያየው ነው። እና እስቲ እንደው ሰዎች ይሰማሉ፣ 220 ሰዎች እየሰሙ ነው። ራስዎትን ያስተዋውቁ እና እስቲ ይህችን የ15 ቀን ልምድ እስቲ ያዩት ለውጥ ካለ ይንገሯቸው።
ያው ቀሲስ ጥላሁን እባላለሁኝ። ቢያንስ ከስኳሩ ጋራ ወደ 7-8 ዓመት ኖሬ ያለሁኝና ያው ከጀመርኩ ጀምሮ metformin አለ፣ እንደገና Daonil አለ። አሁን ደግሞ በቅርብ እንደገና dapagliflozin እና Galvus Met የሚል ወስድ ነበረ። ስኳሩ ወደ 200 እስከ 243 እስከ 250 ድረስ የደረሰ ነበረ። አሁን ግን በዚሁ ሳምንት ወደ 180 እስከ 130 ድረስ የደረሰበት ነው ያለው። ኪሎዬንም ስመዘን ወደ 98 ነበር፣ አሁን 91 ሆኛለሁ። እና አሁን ያለሁበት ሰውነቴ በቃ ቅልል ያለ ነገር፣ በጣም ይደክመኝ ነበረ እንደዚሁ። አሁን ግን ሰላማዊ ኑሮ፣ ዶክተር እውነት እግዚአብሔር ጥበቡን ሰጥቶሃል። አሁንም ሁሌ ሰላም ሁንልኝ። በጣም ደስተኛ ነኝ። ባለቤቴም እንደምትነግረኝ ይደክምህ ነበረ፣ ፊትህ ዝሎ ነበር የሚገባው። አሁን ግን እግዚአብሔር ይመስገን ያው ትንሽ እንደውም እያስቸገርኩ እንደውም እንጀራውን ፍትፍት አድርገሽ ካልሰጠሽኝ እያልኩ የተወሰነ እንደው serious ናት በጣም፣ በቃ እኔ ምን ይሻለኛል ካልሆነ ለዶክተር ነው የምናገረው እያለች እና ያው በተቻለ በጣም ጥሩ ጥሩ ሚስት ሰጥቶኛል። እኔም ያው ህይወትን የምጠብቅም ናት። በሚቻል መጠን ያንን እያደረግኩ ነው ያለሁት። ግን በጣም ብዙ ለውጥ በቃ ሰላም አለው። በመድኃኒት መግዛትም መዋጥም ሰለቸኝ። በቃ መግዛትም መዋጥም ሰለቸኝ እና እንደው ስኳር ህመምተኛ ነኝ ሲባል ራሱ በዚህ እድሜ ይላል ሰው። በዚህ እድሜ እንዴት ምንድነው በዘር አለ እንዴ ነው የሚለኝ ብዙ ሰው። እንግዲህ በዘር ብዙም የለም እኛ ጋር እና እንዲህ አይነት ነገሮች ነው ያሉት። ዶክተር እንግዲህ ሌላ ጥበብ ይጨምርልህ።
አሜን አባ።
እንትን ምናልባት እኔ አሁን እንደው በዚሁ mother የልብ case አላት።
የኩላሊት መድኃኒት፣ የደም መርጋት መድኃኒት፣ የልብ መድኃኒት፣ በጣም ብዙ ቢያንስ ከአምስት ከስድስት መድኃኒት በላይ ነው የምትወስደው እና አብራኝ ያለችው እና እንዴት እሱን እንደማደርግ እንደውም pacemaker ሁሉ ይግባልሽ ብለዋት አሜሪካ ነበር የምትኖረው። አይ ይቅርብኝ ሀገሬ ገብቼ ልሙት ብላ ነው ወደዚህ የመጣችው በኮሮና ዘመን እንደውም። እና አሁን የእሷ ትንሽ ከበድ እያለኝ እነ Metoprolol፣ Enalapril፣ Lasix ትወስዳለች። እንደገና የዚህ የደም መርጋት ትወስዳለች እና ትንሽ ቸገር ያለኝ እሷ ነው። እኔ ራሴንም እንትን እያደረግኩ ነው። በቅርብ ጊዜ የስኳሩን መድኃኒት እንደምትወው ባለሙሉ ተስፋ ነኝ። በደንብ እንደው አንዳንድ ጊዜ ረጅም መንገድ ነው የሚሄደው ከአዲሱ ገበያ ፒያሳ ድረስ እና እንደዚህ እንደዚህ እያደረግኩ አንተም እንደነገርከኝ ያው ለጥ ያለ ጫማ አደርጋለሁ ከአዲሱ ገበያ እስከ ፒያሳ ከዚያም በላይ እሄዳለሁ በደንብ እግር መንገድ።
ምክንያቱም እንግዲህ እግዚአብሔር ሲፈጥረን እግር ሁለት እግር ነው የፈጠረን። እንግዲህ በአንድ እግር መሄድ ከባድ ሰው ነን፣ ሁለት አድርጎ የሰጠን። Okay፣ ቁጭ ብለን ነው የምንውለው። ቤት መኪና፣ ቤት መኪና። እግራችንን እኮ አልተጠቀምንበትም። ያልተጠቀምንበት ነገር እንኳንና እግር መኪና እንኳን ካልተነዳ እኮ ይበላሻል። So እግራችን እየሟሸሸ ይሄዳል። እየሟሸሸ ሲሄድ ደም ስሮች ይዘጋሉ። ደም ስሮች ሲዘጉ ደግሞ እንደው ያምጣውና እግር ማጣትም እኮ ይመጣል። ስላልተጠቀምንበት እኮ ነው። ስኳሩ ብቻ እኮ አይደለም ይሄን ለዚህ የሚዳርገውና ስላልተጠቀምንበት ነው። ያልተጠቀምንበት ደግሞ ምን ሊያደርግ ነው ያ ሁሉ ደም ዝውውር እዛ ጋር የሚሄደው? ምክንያቱም ስራ የለም እኮ እዛ አካባቢ ጡንቻው የሟሸሸ ነው፣ የማይንቀሳቀስ እግር ነው። ስለዚህ ደም ዝውውሩም እያለ እየቀነሰ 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 block ያደርጋል። That's it እኮ መጠቀም አለብን እግራችንን። ተአምር እኮ አይደለም ያመጣ ነው፣ ግን ሰው ወደ ስንፍና ዞረ። ቴክኖሎጂው ሰውን አበላሸ። በፊት በፊት ወጣቶቹ ሰብሰብ ይሉና ሲኒማ ቤት ነበር የሚውሉት። ሲኒማ ቀረና በየቤታቸው ቆንጆ ቆንጆ ቴሌቪዥን መጣ። በዛም እኮ ቴክኖሎጂ አልመጣም። ከዚያ ከቴሌቪዥን ቀረ አለፈና እዚህ ላፓቸው ላይ ምንድነው ይሄ እዚህ ምንድነው የሚባለው እግራቸው ላይ ላፕቶፕ ላይ አፍጥጠው መዋል ጀመሩ። ከሱም አለፈና ይኸው እጃቸው ላይ አረፈ። አሁን ቴክኖሎጂ ቀርቦ ቀርቦ እኮ እዚህ ፍዝዝ አደረጋቸው ወጣቶቹን። በየጥጋጥጉ ወጣቶች፣ አዋቂዎች፣ አባትና ልጆች እንኳን አይነጋቁ ቁጭ ብሎ everybody ተይዟል mind ኡ።
በጣም።
Okay፣ ይሄ አካሉን ብቻ አይደለም damage የሚያደርገው፣ አእምሮውን ጭምር ነው damage የሚያደርገው። ምክንያቱም በዛ በ social media almost የ9 ቢሊየን ህዝብ የዓለምን ህዝብ ጭንቀት የትም ቦታ የተፈጠረውን ግርግር፣ ጦርነት ነው ህፃናቶችን ሲመግብ የሚውለው ቴክኖሎጂው። Damage ኡ multifactorial ነው። Okay፣ ስለዚህ ከዚህ መውጣት አለብን። ቴክኖሎጂን ለመልካም ነገር እንጠቀም። Okay፣ ከዚያ ውጪ በተቻለ መጠን ወደ ተፈጥሯዊ ብርሃን ወደ ደጅ እንውጣ፣ እንንቀሳቀስ። ይሄ ነው እንግዲህ እንደው በገባችን ልክ የምናወራው። እና እንደ አጋጣሚ ደግሞ እርስዎ በጀመሩበት ጊዜ ጾም ገባ ይመስለኛል እና ብዙ ሰዎች ያላቸው ግንዛቤ ስኳርን ለመቀልበስ ውፍረትን ለመቀነስ እንቁላል ስጋ ብቻ የሚመስላቸው ሰዎች አሉ። እርስዎ አንድ ምስክር ነዎት። ባቄላ ነው የሚበሉት፣ ምስር ድፍን ነው የሚበሉት ከአትክልት ጋር አቮካዶ ምናምን ነው የሚበሉት። በዚህ እንኳን አንድ የእንስሳት ተዋጽኦ ሳይጨምሩ አሳን እንኳን ሳይጨምሩ ስኳሮትን እየቀለበሱ ነው። ስኳር ከ200 ቤት 130፣ 140 እዛ ድረስ አምጥተናል። ለዛው መድኃኒት ቀንሰን ነው እንደዚህ ያመጣ ነው እና እንደው ይንገሯቸው። ምክንያቱም ብዙ አሉ በዚህ ጊዜ በጾም ውስጥ ያሉ ሰዎች፣ ከስኳር ጋር እየታገሉ ያሉ ሰዎች፣ even ቀጠሮ የሰጡ ሰዎች አሉ። ከጾም በኋላ ይሻለኛል ብሎ የሚያስቡ ሰዎች አሉ እና ምክንያቱም አንድ ሰው ስኳር ካለው ስትሮክ መቼ እንደሚመጣ ማወቅ አይቻልም። በማንኛውም ጊዜ ሊመጣ ይችላል ስኳር ካለ። Heart attack በማንኛውም ጊዜ ሊመጣ ይችላል። ቀጠሮ አይሰጥም። ሰዎች ግን ቀጠሮ ይሰጣሉ ከጾም በኋላ። እስከዛ ድረስ እኮ መቆየታቸውን አያውቁም። እና እርምጃ ዛሬ ነው መሆን ያለበት ብዬ ነው የማስበው። እና እዚህ ትንሽ ምክር ብጤ
ዶክተር፣ እዚህ ልቤ ስር የሚወጋኝ ነገር ነበረ፣ እፍን የሚያደርግ ነገር ነበረ። የለም አሁን ጭንቅላቴ እንደዚህ ዝም ብሎ የማለት የመዞር ነገር ነበረ። አሁን ያ ነገር የለም። እና አሁን ጾም ስለሆነ አንዳንድ ጊዜ ወይ 6 ሰዓት፣ 6:30፣ ጠዋት ምንም ምግብ አልበላም። ልክ 6 ሰዓት፣ 6:30 ላይ ልበላ እችላለሁ። ወይም ደግሞ አንዳንዴ ደግሞ ቅዳሴ ካስቀደስኩ 9 ሰዓት፣ 10 ሰዓት ነው የምበላው። በዚያ ሰዓት ግን ልክ ለጾሙ የተባለችዋን ቅድሚያ አቮካዶዬን እበላለሁ። እላዩ ላይ ይሄ እንትን ቀረፋ ነሰንስበትና እሱን እበላለሁኝ። ከዚያ በኋላ አዚፋ ነው እና አባ ጮማ ናቸው። አንዳንድ አትክልቶች አሉ። ባለቤቴም በደንብ ጎበዝ ናት የምትሰራውን። ጊዜ እንኳ ባጣ፣ ለምሳሌ አሁን የኔ ቤት እና የምኖርበት የአንድ ታክሲ ርቀት ስለሆነ አትክልት ቤት ገብቼ በስርዓት አቮካዶ እላዩ ላይ ሽንኩርት እንዲያደርጉበት፣ ይሄ የሚቀማምሙትን እንዲቀማምሙ አደርግና ያችን በልቻ አመሻለሁ። በዚህ መጠን ለምን እግዚአብሔር ሰጥቶኛል ይህንን ሰውነት። እርሱ ከሰጠኝ ደግሞ በምችለው አቅም ለምን አልጠብቀውም? በአጭር ጊዜ ለምን አሁን ለምሳሌ አሁን እኛ ጋራ በጣም ብዙ ጥሪ አለ፣ ብዙ እንትኖች አሉ። ለምሳሌ አሁን ዛሬ ማታ የአንድ ንስሐ ልጄ ልጁ ሞታ ሄጄ ነበረ። ውሃ ብቻ ነው ጠጥቼ የወጣሁት። ውሃ ብቻ። ለምን ነገ ለኔም ቶሎ ብሎ ለምን ድንኳን ይደኮናል? ለኔም በምችላት አቅም እሱ የሰጠኝን መጠበቅ ነው። ከዚህ በኋላ አትኖርም ካለ መብቱ ነው፣ የእርሱ ነው። ግን እስኪሄድ ድረስ ግን ምን ነው እንጀራ ቢቀርብኝ፣ አዎ ምን ነው ዳቦ ቢቀር። አሁን አንዳንድ ጊዜ ልክ ያው ሰውነትን ቅልል የማለት ነገሮች አሉና በዚህ መጠን አንዳንዴ እንደውም ከባለቤቴ ጋር አጣላለሁ በዚህ ጉዳይ። እኔ ይሄን አልቻልኩትም፣ ይኸው ልጀምረው ነው ትላለች። በቃ እሷም እንደው ምን አለ ትንሽ እንደው እንጀራ እንደው ትንሽ ብታረግ ይላል። አንዳንዴ ቡና እርድ ጨምሬ ቡና እስከ መጠጣት እደርሳለሁ። ምናልባት እችን አላማከርኩህም። ምናልባት ያለው ነገር በጥራት የተሰራ ሆኖ ቡናን ከእርድ ጋር እንደዚሁ አንዳንድ ጊዜ
ችግር የለውም።
ጥቁር አዝሙድ ዘይት።
ምንም ችግር የለውም። እርድ በጣም ቆንጆ ነው። ቡና ለጤና ቆንጆ ነው። ምንም ምን ችግር ያለው ቆንጆ ነው።
አዎ፣ እና እነዚህ ነገሮች እያደረግኩ ነው ያለሁት። ስለዚህ ያው ያለ ሰውም እኔ አንዳንድ ጊዜ አሁን ለስቅለት ጊዜ እስከ ማክፈል እደርሳለሁኝ። ለስቅለት ጊዜ ቅዳሜን አንበላም ይታወቃል። እና አንዳንዴ እንደዚህም ስለሚሆን አሁን የተሰጠንን ጾምም በራሱ አንድ መድኃኒት ነው ብዬ ነው የማስበው። በራሱ እና እነዚህን ነገሮች እያደረግኩ ነው ያለሁት ዶክተር።
አለች እንደው ባለቤቶት የዛን ቀን ገብታ ነበር። እንደው giveaway ነበር። የዛን እዚሁ ላይ መድረክ ላይ ነበር ቃል የገባሁት፣ እሷም ገብታ ነበር እና I think በማግስቱ በሁለተኛ ቀን ነበር የጀመርነው። እሷ እንደውም ገብታ ምንድን ነው ዛሬ ያበላሻቸው የሆነ ነገር አልቻው ረስቻለሁ እና ሰዎች መሳቅ ሲጀምሩ መሳቅ አይቻልም ብለን ስንጨዋወት ነበር። አለች አሁን።
Hello።
ደህና ነሽ ወይ?
እግዚአብሔር
አንቺ ጀግና ሴት ጎበዝ ነሽ። በእውነት ምግቦችሽን አይቻለሁ እና እጅግ professional፣ የምሬን ነው። ይኸው 233 ሰው እያየ ነው እና እያጨበጨቡልሽ ነው። Serious።
አመሰግናለሁ። እግዚአብሔር ያክብርልኝ ዶክተር። አመሰግናለሁ።
እንግዲህ ቃል ተግባብተናል እኔና አንቺ። Okay። እሳቸው ስኳር ስላመማቸው አይደለም እንጀራ የተከለከሉት። አንቺንም okay እንጀራ በዚህ እድሜ አይጠቅምሽም ብዬሻለሁ። እሺ፣ ከእሳቸው ጋር አብራችሁ መብላት መቻል አለባችሁ። አንቺም በጣም እያማረብሽ ወጣት እየሆንሽ ትሄጃለሽ። እሳቸው ከበሽታም ይገላገላሉ፣ መልሶ ይታደሳሉ። ይሄን ያወራ ነው እና እርግጠኛ ነኝ እሳቸው ፊት ቁጭ ብለሽ እንጀራሽን እያልሽ አይደለም አይደል?
አዎ፣ አንድም እንዳይጓጓምልና አዎ ትንሽ እንትን እንዳይልምልና ከማዘር ጋር እንዳታየንልና ወደ ውስጥ ገባ ብለን እንበላለን። ያው ብዙም ባልተውም በቃ እንዳይጓጓ ብለን እሱ ፊት ብዙ አንበላም እንጀራ። አዎ፣ እና አማረኝ ምናምን ሲል እንኳን እናገራለሁ ለዶክተር እላለሁ።
አዎ፣ ኮስተር ነው።
ኮስተር አላማ ነው እያለን።
ይፈለጋሉ። ያ ለእኛ መኖር አለቦት ይፈለጋሉ፣ በቤተሰቡ ይፈለጋሉ።
እውነት ነው፣ እውነት ነው። እግዚአብሔር አንተን ሰጥቶናል፣ አንተን ሰጥቶናል። እግዚአብሔር የተመሰገነ ይሁን። በጣም እናመሰግናለን። ቤተሰብን ይባርክል። በጣም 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 እናመሰግናለን።
ናቸው እንደ physical የስኳሩን ቁጥር አውቃለሁ ስለሚላክልኝ ለውጥ በጣም እንዳላቸው አውቃለሁ። መድኃኒት ቀንሰንም ነው ስኳራቸው ቆንጆ እየሆነ ያለው። ለዚያውም እንግዲህ እነ ባቄላን እየበሉ እነ ቦሎቄን እየበሉ ነው። እነሱ እንግዲህ እንደምታውቂ ስኳር አላቸው በራሳቸው ጊዜ። እንደዚያም ሆኖ ስኳራቸው በጣም እየተረጋጋ እንደሆነ አውቃለሁ እና እርግጠኛ ነኝ ያንኮራፋሉ። ምክንያቱም እኔ አንኮራፋ እንደነበር ባለቤቴ አሁን ነው የነገረችኝ። በጣም ነበር የምታንኮራፋው አለችኝ። እሳቸውም ያንኮራፋሉ፣ ያንኮራፉ ነበር ብዬ አስባለሁ። አልቀነሰም ያው ማንኮራፋቱ?
የለም፣ እውነት እግዚአብሔር የለም፣ የለም ማንኮራፋት። ያንኮራፋ ነበር። ቦርጩ ራሱ የተወሰነ እንዴት ነው ትንሽ ልምሽሽ ብሏል። እና ከስራ ሲመጣ የሆነ ላብ እንደዚህ ድካም አለው በቃ። አሁን ገና አሁን የለም። በጣም ጥሩ ላይ በቃ energy አለው ያስታውቃል። በጣም በጣም።
ደግሞ ወጣት ናቸው፣ ወጣት ናቸው። 39 ዓመታቸው ነው እንግዲህ አስቢ። በ39 ዓመት እድሜ የ69 ዓመት ሰውነት እኮ ነበር የያዙት። ለዚያ እኮ ነው የሚደክማቸው እንጂ የ39 ዓመት ሰው።
አዎ፣ ትልቅ ሰው ነው የሚመስለው። ሰው ፊቱን ቀረብ ብሎ ሲያይን ልጅነቱ ይታወቃል እንጂ ትልቅ ወደ ውባ ምናምን በጣም ያው በዛ ላይ ቄስ ነው፣ በዛ ላይ ይሄ ተደምሮ በጣም ትልቅ ሰው እና እግዚአብሔር ይመስገን።
እመኚ እስከ ዛሬ 3 ወር 6 ወር ድረስ ጎረምሳውን አባ እንግዲህ እናስረክብሻለን። አጎርምሰን ነው ምናስረክብ። Serious።
እሺ።
ገባሽ?
እውነት ነው። አንድ እንትንም አለች ያንተ ደብረ ወርቅ ትባላለች። የኛ እንትን ናት፣ እህታችን ናት።
ያጎቴ ልጅ ናት። ደብረ ወርቅ ትባላለች።
ያንተ ምንድነው?
ያንተን እንትን እየተከታተለች ይኸው እንጀራ ካቆመች አንድ ሳምንት ሆኗታል።
Yeah፣ እሷንም በነፃ ነው ያስገባናት። Type 1 ናት አይደለ? ኢንሱሊን ላለች ልጅ።
አዎ፣ type 1 ናት። አዎ፣ ኢንሱሊን አላት። ደብረ ወርቅ
የሰጠኋት ለእሷ እድሉን በነፃ ነው follow እያደረግናት ያለችው። በጣም ጎበዝ ልጅ ናት። ለውጥ አላት ብዬ አስባለሁ።
አይ በጣም በጣም ያጎቴ ልጅ ናት እሷ። ጎረቤት ነን ያለ ነው። እሷም ከስር አለች። አሁን እንደውም እግዚአብሔር ይመስገን እያለች እየላከች ነበር።
አስታውሳለሁ። Type 1 ናት። እንግዲህ ትልቁ የሳት ነው ምንድን ነው? Type 1 ኦች ሁልጊዜ መድኃኒት ይወስዳሉ እንደሚታወቅ ኢንሱሊን መውሰድ አለባቸው። ግን ከፍተኛ ስኳር ነው የምንቀልባቸው። እንጀራውን ችግር የለውም ብለን፣ ጥቁር ጤፍ ችግር የለውም ብለን ስኳራቸውን በጣም ከፍ ያደርገዋል። እንግዲህ ይሄ የሚበሉት ስኳር ለሱ ደግሞ ከፍተኛ ኢንሱሊን በዚህ ጋር እናዛለን። በዚህ መሀል ታካሚው በአጭር ጊዜ ነው የሚሰናበተው፣ ለብዙ ነገር ብዙ ነገሩ ተጎድቶ ማለት ነው። እና እሷንም ይሄንን ያስተማርኩት እርግጠኛ ነኝ አሁን መርፌውንም ቀንሰነዋል። እንደዛም ሆኖ ስኳሯን እርግት እያለ እንደሆነ አውቃለሁ።
በጣም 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 በጣም። እኔም አሁን ቅድም እንዳልኩት መድኃኒት መዋጥም መግዛትም ነው የሰለቸኝ። እኔ ያው ቄስ ሲኮን ያው ብዙ ንስሐ ልጆች ስላሉ እንደው እኛ እንገዛለን ይላሉ። ለምን ለሌላ አላደርገውም እንዴ እላለሁ እኛ አንዳንዴ ለመድኃኒት የሚወጣውን እና እና
የሚገርመው ነገር እኔ እላለሁ፣ እኔ እንግዲህ ኢቢኤስም ላይ ተናግሬ ያለው እኔ የእንጀራም የድፎ ዳቦም ሱሰኛ ነኝ ብዬ እንግዲህ ሜዲያ ላይ ተናገርኩ። ብቸኛ ሰው ነኝ እንግዲህ የምግብ ሱሰኛ። ምረጥ ብባል፣ ይኸውልህ አባ፣ ምረጥ ብባል እንጀራህን እየበላ ድፎ ዳቦ የምትወደውን እየበላ ይሄንን metformin ውሰድ፣ ግን አይንህ አይጎዳም፣ ኩላሊት fail አያደርግም። እንደሱ ቢሆን ሳይንሱ እኔ እንሱሊን እንኳን የተወጋው የምወደውን ምግቤን እየበላው በቀጠልኩ ነበር። እየተወሰደ እኮ ነው፣ ይኸውልህ፣ እየተወሰደ እኮ ነው አይን የሚጠፋው፣ ኩላሊት fail እኮ የሚያደርገው፣ ስትሮክ የሚመታው፣ በድንገት በልብ በሽታ የሚሞተው መድኃኒቱ ሳይቋርጡ እኮ የተወሰደ ነው። ይሄ እኮ ነው የሚያሳዝነው። This በቃ ቆም ብለን ብናስብ እንግዲህ ይሄንን አስቤ ነው እኔ እያመስኩት። እንግዲህ ለምንድን ነው መድኃኒት መጀመር? ስኳሬ ከፍ ይላል፣ በየጊዜው ከፍ ይላል። እኔ አላውቅም። ሮጣለሁ፣ ስፖርት ስራለሁ፣ ወጥቼ ያን እንጀራ ነበር በላይ ነበረው እና ምክንያቱም የተማርነው እንጀራ ችግር የለውም፣ በተለይ ጤፍ፣ ጥቁር ጤፍ ችግር የለውም፣ ገብስ ዳቦ ችግር የለውም ነው የተባልነው። በነፃነት ነበር እሱን የምበላው። ስኳሬ ጣሪያ ነው የነበረኝ እኮ መጨረሻ ላይ complete መድኃኒት መጀመር ነው። So ጀመርኩ መድኃኒት መጀመሬ አይኔ እንዳይጠፋ ማይታደገኝ ከሆነ፣ ኩላሊቴ fail ማድረግ ከሆነ what's the point ብዬ ነው እንግዲህ ቤት ቆልፌ እንደው ምንድን ነው research ኦቹ የሚሉት ብዬ እኮ ማገላበጥ የጀመርኩኝ። እና that's it እኮ መድኃኒቱ ያሰለቻል።
መድኃኒቶች side effect አላቸው። ወደኛ የሚመጡ ደግሞ እንደ ታዳጊ ሀገር ደግሞ ቀጥታ ከመድኃኒቱ ጋር fit የሚያደርግ መድኃኒት የትኛው ነው? አንዱ አንዱን እየጎዳው። እኔ angiography ሁሉ ታይቼ ነበረ ወደ ጴጥሮስ ሄጄ፣ ግን ያው እዛም ያው ልብ ከዘጋ ምናምን ምናምን ብለው እንትን አደረጉ። ደህና ነው። አስፕሪን ሁሉ አስጀምረው ነበረ ጳውሎስ እና ከዚያ በኋላ ግን ሙሉ ለሙሉ ነው አሁን እንትን እያደረግኩ ያለሁት፣ እግዚአብሔር ይመስገን። ያው ዳፓም ቆመ፣ ዳፓም ቆሞ 100 ምናምን መሆኑ ራሱ ገርሞኛል። እኔ ያለው አሁን እኔ ይሄ ጋልቫስሜት ራሱ በዛ ላይ ትልቀቱ፣ በዛ ላይ በቃ ቅድም እንዳልኩት መዋጡም መግዛቱም በቃ ዋጋው ራሱ ወደ 500 ምናምን ነው። አንዷ 60 ብር፣ አንዷ ፍሬ 60 ብር ናት። ከነ ቅድም እንዳልከኝ አይኔን አይታደግልኝ፣ ኩላሊቴን አይታደግልኝ። እንደው እውነት ነው የምለው እኔ ባለፈው ሳምንት አንተ ጋራ እንትን ከማለቴ በፊት ዥው ይልብኛል። ምን ሆኜ ነው? ልክ ቆሜ እንዴ ምን እየሆንኩ ነው እስክል ድረስ አድርሶ የነበረ፣ ራሴን ራሱ እያመመኝ ምን እያለኝ ነበር። አሁን እግዚአብሔር ይመስገን ጥሩ ለውጥ ነው። በራሱ ሰውነቴ ራሱ ስመዘን 98 የነበረ ሰውዬ አሁን 91 ሲሆን በዚህ አጭር ጊዜ ውስጥ ይሄን ያህል መቀን ለካ እንጀራ ነው ተሸክሜ የምዞረው ሁሉ እስክል ድረስ ነው ያደረሰኝና።
ሰዎች እኮ አባ ማመን ያቃታቸው እንጀራው ነው ጮማ፣ ይሄ ቦርጭ እኮ እንጀራ ነው ብለን ስንላቸው ማንም እኮ ማመን እኮ አልፈለገም ነበር።
አንድ የቤተ ክርስቲያን አባት እንጀራ ማብዛት አይነ ምድር ማብዛት ነው፣ ካካ ማብዛት ነው ይላል። አሁን እኔ ከሽንት ቤት ቶሎ እኮ አልወጣም ነበር እውነት ለመናገር። እኔ ማንም ቢልም don't care፣ ግን በቃ እንደዚህ አይነት ነገሮች አሁን ደቂቃ አልፈጅም እና
Yes፣ ትክክል ትክክል። በቃ ይሄን ነው። ባለፈውም እኮ ሁልጊዜ አወራለሁ። አሁን live ላይ እየገቡ ይሄንን ነው የሚነግሩኝ። ተጀመረ እንጀራ አለቀም ገና ነው። በየጊዜው modify የምናደርጋቸው ነገሮች
ምናልባት አሁን ማዘርን ወደ አንተ ማምጣት የምፈልገው ትንሽ በጣም ሰውነት
እንደው complicate፣ ምክንያቱም አባ እንደው አንድ ነገር ልበለውትና ሕክምናን በፈረንጆች ቋንቋ ነው የተማርነው። Okay፣ የኛን culture የማያውቁ፣ የኛን አኗኗር የማያውቁ፣ የኛን አመጋገብ የማያውቁ የውጭ ሀገር ሰዎች መጽሐፉን እዛ ጻፉ። ያቀጥታ መጥቶ ነው እዚህ ጋር እኛ ጋር የተጫነብን። ስለዚህ የሕክምናን ቋንቋ complicated አድርገው ነው ለእኛ የሚነገሩን። ማህበረሰቡም ደግሞ የሕክምናን ቋንቋ በቀላሉ አይረዳም። በጣም በቃ ግን ወደ ታች አውርደን ስናስረዳቸው complicated ነገር አይደለም። ምክንያቱም እነ ስኳር፣ እነ ቦርጭ፣ እነ ግፊት፣ እነ stroke፣ heart attack የአመጋገብ ችግር ናቸው የሚለውን ነገር ወደ ታች አውርደን ሰዎች ብነግራቸው በቀላሉ ይረዳሉና እስቲ እንደው ይቻላል ይበሏቸው፣ የተስፋ ቃል ሰጥተዋቸው ይውጡ። እንግዲህ ይችን
እኔ ምንድነው ያለኝ፣ መድኃኒቱ በእጃችን ነው። ራሳችንን ስለ ራሳችን ማንም ሊነግረን አያስፈልግም። አሁን እየወሰድከው ያለኸው ነገር ጥሩ አይደለም፣ እንጀራው ጥሩ አይደለም ከተባለ ሰው ወደ ጥሩ መሄድ መቻል አለበት። ስለዚህ እኔ አሁን ይሄን ሁሉ ቀፈት ላይ ላይ ተሸክሜ በላይ ላይ እየቀለድኩ የኖርኩበት አሁን ወደ
አይኑ እንዲጠፋ መፍቀድ የለብንም። በስኳር ኩላሊቱ fail እንዲያደርግ፣ ያለ እድሜ እንዲያረጅ፣ እንዲገረጅፍ፣ okay፣ በተለያየ በሽታ ቤት እንዲቀር፣ ያለ እድሜው ገና ሰርቶ ለአገር ታሪክ በሚሰራበት እድሜ በስኳር ያለ እድሜው እንዲሞት አንፈቅድም። ስለዚህ ማንም ሰው በእውቀት እንዲኖር ነው አላማችንም። ስለዚህ